የአባያና የጫሞ ሐይቆች ከቱሪዝም መዳረሻነት ባሻገር የኑሮ መሰረታቸውን ሐይቁን ላደረጉ አስጋሪዎች ከፍተኛ አስተዋጽኦ እያደረገ መሆኑ ይታወቃል። በዞኑ ሐይቁን መሰረት አድርገው የሚሰሩ በርካታ የአሳ አስጋሪ ማህበራት በሐይቁ ላይ በመሰማራት የአሳ ምርትን ለአካባቢው ማህበረሰብ ከማቅረብ ባለፈ ለማዕከላዊ ገበያም በስፋት እያቀረቡ እንደሚገኙ መረጃዎች ያሳያሉ። የአርባ ምንጭ አሳ አስጋሪዎች ማህበር ሰብሳቢ አቶ ዳዊት ዶጾና የዘይሴ ኤልጎ ሀሩራ ቦቼ አሳ አስጋሪዎች ማህበር ሰብሳቢ አቶ ወንድማገኝ ዲርባባ የአሳ ምርትን ለአካባቢና ለማዕከላዊ ገበያ በማቅረብ ከጊዜ ወደ ጊዜ ተጠቃሚነታቸው እያደገ መምጣቱን ተናግረዋል።
ከአምና ከአቻምና ዘንድሮ እጅግ በጣም ጥሩ የምልበት ሁኔታ ላይ ነው ያለው። የጠፋው አሳ ዝርያዎችንም አግኝተናል። ጫሞ ላይ በርካታ አሳዎች አሁን የሚታዩበት ሁኔታዎች አሉ።
ወር ውስጥ ኮዳ እስከ 30 ምናምን ኩንታል እናቀርባለን። ነጭ አሳ እስከ 10 ቤት ነው የምናቀርበው ነጭ አሳ።
የሐይቆቹ ደህንነት ሲጠበቅ በሐይቆቹ ብዝሃ ሕይወት ይጠበቃል የሚሉት የየማህበራቱ ሰብሳቢዎች ሐይቆቹን በባለቤትነት መንፈስ ልንጠብቅ ይገባል ብለዋል። በተለይም ያልተፈቀዱ መረቦችን በማስወገድና የህገወጥ አስጋሪዎችን እንቅስቃሴ ማስቆም እንደሚገባ ገልጸው የአሳ መራቢያ ቦታዎችን ከልሎ እንዲጠበቁ ማድረግ የእኛ ኃላፊነት ሊሆን ይገባል ብለዋል።
አሁን ይሄ ሰይጣኑ መረብ በድብቅ ነው ድሮ የሚሰራ። አሁን ማህበራት አጠቃላይ ጉዳቱን ተረድቶ ይሄ መረብ ማጥፋት አለብን በጋራ ብሎ ከወሰኑ በኋላ ነው ይሄን አሁን ለማቃጠል ወደ ውጭ አጠቃላይ ከሀይቁ የነቀልን ያለ ነው። እና ይሄ የያዘው አሳ የትኛውም አሳ ይሁን ያቃጥላል፣ ክሩ አዲስ ሲጣል ውሃ ላይ።
የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፊሬ በበኩላቸው በወረዳው የአሳ ምርትና ምርታማነትን ለማሳደግ ባህር ሸሽ አካባቢዎችን የማስለቀቅ ስራ እየተከናወነ እንዳለ ጠቁመው ሁሉም የአካባቢው ማህበረሰብ የሐይቁን ሕልውናና ደህንነት ለማስጠበቅ ርብርብ እንዲያደርግም ጥሪ አስተላልፈዋል።
አሁን ሐይቁ በደለል እየተሞላ ነው ያለው። ይሄ ደለል ከዚህ ከተራራማ ሰንሰለታማ አካባቢ በጎርፍ ሄዶ ነው የሚሞላው። እኛ አሁን አንደኛ ተፋሰስ ስራዎች እየተሰሩ ችግኞችን እየተከልን ሐይቅ ዳር ላይ ያሉ አርሶ አደሮች ሐይቅ ዳር እንዳርሱ ከዚህ በፊት buffer zone ተብሎ የተከለሉ ነበረ። አሁን buffer zone ንም አልፎ አርሶ አደሮች እያረሱ ነው። ስለዚህ ምንድነው የአሳ ዝርያ ሁሉ እየጠፋ ያለበት ሁኔታዎች አሉ። በደለል እየተሞላ ሐይቅ ውስጥ ያለው ብዝሃ ሕይወትን ለመጠበቅ ያው የኛ የማህበራቱ ብቻ ሳይሆን የአካባቢው ሕልውናም ጭምር ስለሆነ እሱን በሙሉ አቅም እኛም ወሰን እየሰራን ያለንበት ሁኔታ ስላለ ቅንጅታዊ አሰራርን አሁን ከወትሮ የተለየ አጠናክረን የቀጠልንበት ሁኔታ ነው።
የጋሞ ዞን ግብርና መምሪያ ምክትል ኃላፊና የእንስሳትና አሳ ሀብት ዘርፍ ኃላፊ ዶክተር አባይነ ከዳ በበኩላቸው ከምርቱ ተጠቃሚ ለመሆን የሐይቁን ደህንነት መጠበቅ እንደሚገባ ገልጸው በተለይም የሐይቁን ዳርቻ ባለመንካትና የተፋሰስ ስራዎችን በስፋት በመስራት ሐይቁን በደለል ከመሞላት መታደግ እንደሚያስፈልግ ገልጸዋል።
ወደ ሐይቁ የሚሄደው መጀመሪያ አካባቢ ስላልጠበቅን ነው። ይህን የማስተካከል ኃላፊነት እንደ መስሪያ ቤት እዚህ መስሪያ ቤት የተጣለ ስለሆነ ከሁሉም ጋር ተቀናጅተን እናሳካለን የሚል እምነት አለኝ።
እንደዚሁም ህገወጥ አስጋሪዎችንና ህገወጥ የማስገሪያ ቁሳቁስ የሚጠቀሙት ላይ ቁጥጥሩ ተጠናክሮ የሚቀጥል እንደሆነና የአስጋሪ ማህበራት በባለቤትነት ስሜት ህገወጦችን ሊከታተሉ እንደሚገባ አጽንኦት ሰጥተዋል። በዓመት ከሁለቱ ሐይቆች ከ3000 ቶን በላይ የአሳ ምርት ለማዕከላዊ ገበያ እየቀረበ እንደሆነ የሚናገሩት ዶክተር አባይነ የአሳ ምርትም ሆነ ከሐይቁ የሚገኘው ብዝሃ ሕይወት የሚኖረው ሐይቁ ሲኖር በመሆኑ ሁሉም የህብረተሰብ ክፍል ለሐይቁ ደህንነት ሊጨነቅ ይገባል ብለዋል።